እውነተኛ ወንድን ከአታላይ ወይም እውነተኛ ካልሆነ ወንድ እንዴት መለየት ትችያለሽ? ይህ ጥያቄ የብዙ ሰዎች ጥያቄ ነው። ሳይኮሎጂ በዚህ ላይ አስገራሚ መልስ ይሰጣል። ከተለያዩ ጥናቶችና የጋብቻ አማካሪዎች እንዲሁም ቴራፒስቶች የተውጣጡትን የአንድን ወንድ ታማኝነት የምናውቅባቸውን 10 ምልክቶች ይዘን ቀርበናል። እስከ መጨረሻው ተከታተሉን። የመጀመሪያው ታማኝ ወንድን የምንለይበት ምልክት በቃልና በተግባር ወጥ የሆነ አቋም ያሳያል። ታማኝ ወንድ የተናገረውን ቃል አንድም ሳትቀር የሚተገብር ነው። በሌላ አባባል የሚናገረውና የሚሰራው ነገር አብረው ይሄዳሉ ማለት ነው። ይህ ወንድ ውሸታም ከሆነው ወንድ ተቃራኒ ነው። ታዲያ ይህ ሰው አባት ቢሆንና ልጆች ቢኖሩት ብለሽ አታስቢም? እንዴት ልጆቹን ታማኝ አድርጎ እንደሚቀርጻቸውስ? በሌላ በኩል ይህ ሰው የፍቅር ጓደኛውን ትንሽ ጊዜ እንድትሰጠው ቢጠይቃት እና በተራዋ እሷን ብትጠይቀው የሚሰጣት አይነት ሰው ማለት ነው። ይህን ሰው ወጥ የሆነና የማይዋዥቅ አቋሙ ይገልጸዋል። ይህ ሰው ዛሬ እውነተኛ፣ ነገ ደግሞ ሌላ ግማሽ እውነት የሚቀላቅል አይነት ሰው አይደለም። ሳምንታትና ወራት በተቆጠሩ ቁጥር የሚያወራቸውና የሚያደርጋቸው ነገሮች የማይዋዥቁ ከሆነ ይህ ሰው ታማኝ ወንድ ነው። ሁለተኛው የታማኝነት ምልክት ግልጽ ቋንቋን ይጠቀማል። እውነተኛና ታማኝ የሆነ ሰው የሚጠቀማቸው ቃላት የተመጠኑ፣ ግልጽና ውስን ናቸው። ይህም ማለት ከልቡ ያለውን እውነት ስለሚያወራ በቀጥታ ጉዳዩን በተመጠኑ ቃላት ያስረዳሻል። ዙሪያ ጥምጥም አይሄድም ማለት ነው። የሚናገራቸው ቃላት ግልጽና የሚገቡ እንጂ አንድን ነገር ለማስረዳት ብዙ መጓዝ አይጠበቅበትም። ታማኝነት የሌለውና ሸዋጅ ሰው ግን ግልጽ ያልሆነ፣ የተድበሰበሰ፣ ምንም ትርጉም የሌለውን ቃላት ይጠቀማል። ጥናቶች እንደሚያሳዩት ውሸታሞች ሲያወሩ ራሳቸውን አይጠቅሱም። ማለትም ከጉዳዩ ጋር ራሳቸውን ከማገናኘት ያርቃሉ። እናም ኃላፊነት ላለመውሰድ የሚሸሹ ናቸው። ሶስተኛው ምልክት ስለ ራሱና ስለ ስሜቱ በግልጽ ይናገራል። አንድ ወንድ እውነተኛ ነው የሚባለው ስለ ስሜቶቹ በግልጽ ሲያወራ ነው። ይህ ወንድ ስሜቶቹን ላንቺ በግልጽ ለማውራት ፍርሃት የለበትም። በዚህም ራሱን ግልጽ ያደርጋል። አሉታዊ ስሜቶቹን ከመደበቅ ለምሳሌም የሆነ የማይወደው ነገር ካየብሽ በግልጽ ይነግርሻል። የማይወደውን ሙዚቃ ትወደዋለህ ወይ ብለሽ ብትጠይቂው እንኳን ለማስመሰል ብሎ እወደዋለሁ አይልሽም። ባለሙያዎች እንደሚሉት ከሆነ ሰዎችን ለማስደመም የሚጥሩ ሰዎች የሚጠቀሙት የራሳቸውን አሉታዊ ስሜት በመደበቅና በመሸፈን ነው። በዚህም በሰዎች ዘንድ ተወዳጅነትን ሊያገኙ ወይም ሊያተርፉ ይችላሉ። እነዚህ ሰዎች ብዙም ታማኝነት ያላቸው ሰዎች አይደሉም። አራተኛ፣ ስህተቱን ያምናል። ታማኝ ያልሆነ ሰው ስላለባበሱና ማግኘት ስለሚፈልገው ነገር ይጨነቃል። ለሱ መሳሳቱን ማመንና ማስተካከል አያስጨንቀውም፣ ከምንም አይቆጥረውም። ለሱ ታማኝነት አሳሳቢ ጉዳይ አይደለም። በአንጻሩ ታማኝ ወንድ ደግሞ የዚህ ተቃራኒ ነው። ስህተቱን በማመን የሚቀድመው የለም። ማመኑን ብቻ ሳይሆን ያጠፋውን ጥፋት፣ የሰራውን ስህተት ለማረምና ለማስተካከል ፈጣን ነው። አጉል ክብርና ትምክህት አይዘውም። እንደዚያ በመኮፈስም ጊዜውን አያጠፋም። የታማኝ ሰው ቁልፍ መገለጫው ይህ ነው። ስህተቱን ያምናል፣ ፈጥኖም ያስተካክላል። የባህሪ ጥናት ባለሙያዎች እንደሚሉት ከሆነ እውነተኛ ሰዎች ስህተት ሲሰሩ በፍጥነት ያስተካክላሉ። አምስተኛ፣ ለጥቅም ብሎ ሰዎች የማይፈልጉትን ነገር እንዲያደርጉ አይገፋፋም። በአሁኑ ወቅት ሰዎች ለጥቅም ሲሉ ብዙ ነገራቸውን ሲለውጡ ይታያሉ። በተለይም ታማኝነታቸውንና መልካም ስነ ምግባራቸውን ለማጉደፍ ብዙም አያሰላስሉ። ጥቅምን ከእውነተኛነትና ታማኝነት የበለጠ ዋጋ የሚሰጡ ሰዎች እጅግ በርካታ ናቸው። ነገር ግን ታማኝ ወንድ በጥቅም ምክንያት የሚመጣው ተቀባይነትና ክብር ይቅርብኝ ብሎ ሰዎችን ለጥቅም ብሎ አሳልፎ አይሰጥም። ይልቁንስ እውነቱን ተናግሮ የመሸበት ማደር የሚለውን ብሂል አጥብቆ ይይዛል። ስድስተኛ፣ በግንኙነት ውስጥ ከባድ እንኳን ቢሆን እውነቱን ይናገራል። ወደ ትዳርና ግንኙነት ስንመጣ እውነተኛና ታማኝ ወንድ ምንም እንኳን ለመቀበል ከባድ የሆነ ነገር ቢፈጠርም እውነቱን ይናገራል። ለምሳሌ ከአንቺ ራቅ ብሎ ትንሽ ጊዜ ማሳለፍን ወይም ደግሞ ራሱን ማዳመጥን ቢፈልግ ይህን ነገር ይነግርሻል፣ ወይም ደግሞ ዝም ብሎ አይጠፋም። እውነታውን ላንቺ እንድታውቂው ያደርጋል። በአንጻሩ ታማኝነት የሚጎድላቸው ሰዎች ተግባቦት ላይ ደካማ እንደሆኑ ባለሙያዎቹ ይናገራሉ። በዚህም ላንቺ ምንም ነገር ሳይነግርሽ ሊጠፋ ወይም ደግሞ ላንቺ ሳያሳውቅሽ ሊሄድ ይችላል። ይህ የሚያሳየው ይህ ሰው ከአንቺ ጋር ያለው ግንኙነት ደካማ መሆኑን ነው። በዚህ ደካማ የተግባቦት ሁኔታ ውስጥ ደግሞ ታማኝነትን ማግኘት ትንሽ ከበድ ሊል ይችላል። ምክንያቱም ተግባቦት የግንኙነት መሰረታዊ ቁልፍ ስለሆነ።
ሰባተኛው የታማኝነት ምልክት ቃሉን ይጠብቃል። ታማኝነት በቃላት የሚገለጽ ብቻ አይደለም፣ ዋናው ተግባር ነው። ታማኝ ወንድ ምንም ነገር ቢፈጠርም ቃሉን በተግባር ለመፈጸም ይጥራል። ቃሉን ተግባራዊ ለማድረግ ባይችልም እንኳን ተጨማሪ ጊዜን ሊጠይቅ ይችላል። ታማኝ ወንድ ሁልጊዜም ቢሆን ቃሉን ለመጠበቅ ተግቶ ይሰራል። ስምንተኛ፣ በየትኛውም ሁኔታ ውስጥ ቢሆንም እንኳን ምግባርና እምነቱን ይጠብቃል። ታማኝነትን የሚጠይቁ አንዳንድ ሁኔታዎች አሉ። አንዳንድ ስራዎች እምነትን በማጉደል ጥቅምን ለማግኘት የሚገፋፋ አጋጣሚ የሚኖርበት ሊሆን ይችላል። በዚህም ለሞራልና ለምግባር ተቃራኒ የሆኑ ነገሮችን የሚያስደርጉ ሁኔታዎች ሊፈጠሩ ይችላሉ። ይህም ከእምነት እና ከታማኝነት ሊያርቅ ይችላል። ነገር ግን ታማኝና እውነተኛ ሰው በማንኛውም ሁኔታ ውስጥ ቢሆንም እንኳን እምነቱን ይጠብቃል። የተለያዩ ሁኔታዎች የተለያዩ ሰዎች ሲገጥሙት እንደየሰውና እንደየሁኔታው ባህሪውን ወይም ደግሞ እምነቱን አይለዋውጥም። ይህም ማለት ለእምነቱና ለሚያምንበት ነገር ታማኝ ነው ማለት ነው። ዘጠነኛ፣ ሲያዳምጥሽና ምክር ሲሰጥሽ ከልቡ በመነጨ ትህትናና አክብሮት ነው። ታማኝነት የሚጎድለው ሰው ሲያዳምጥም ሆነ ምክር ሲሰጥሽ ፍጹም በግድየለሽነት ነው። ማድረግ ስላለበት ብቻ የሚያደርግ አስመሳይ ሰው ነው። ከላይ ከላይ የእውነቱን የሚሳሳልሽና የሚያስብልሽ እየመሰለ በውስጡ ግን የሚያስበው ነገር ሌላ ነው። በአንጻሩ ታማኝ ወንድ ትሁት ነው፣ ይንከባከብሻል። የሚሰጥሽ ምክርም ከልቡ በመነጨ የኔነት ስሜት ነው። የገጠሙሽን ሁኔታዎች ከዓለም ሁኔታዎች አንጻር ያገናዘበና ከብዙ እይታዎች አንጻር ነው። የሚሰጥሽ ማንኛውም ምክር ስሜትን ያማከለ ነው። ያንቺን ስሜት በመረዳት ላይ የተመረኮዘ ነው። ማንኛውንም የገጠሙሽን ችግሮች ለዚህ ታማኝ ወንድ ብታማክሪው መፍትሄን ይሰጥሻል። ከልቡ የመነጨ ትህትናን የተላበሰና እንክብካቤ ያለበት ምክርም ይሰጥሻል። ዋናው ዓላማውም አንቺን ደስተኛ ማድረግና ከልቡ መርዳት ነው። አስረኛ፣ የምትተማመኝበትና እምነት የሚጣልበት ነው። ይህንንም ለማስመስከር በተቻለው መጠን ሁሉ ሰበቡን ያስወግዳል። ታማኝ ወንድ ሰበብን ለማስወገድ ተግቶ ይሰራል። ስህተት ከሰራ ወይም ቃሉን እንደ ድንገት ካልጠበቀ እንኳን ሰበብ አያበዛም፣ እውነቱን ይናገራል። ታማኝ ሰው ሚስጥር ጠባቂ የሆነ፣ ማንንም መውቀስ የማይወድና በራሱ የሚተማመን ሰው ነው። ታማኝ ወንድ ቃሉን ያልጠበቀበትን ትክክለኛ ምክንያት ያስረዳል። በአጠቃላይ እነዚህን 10 ምልክቶች ያየሽበት ወንድ ካጋጠመሽ ታማኝ እንደሆነ ልታረጋግጪ ትችያለሽ። ሐሳብና ጥያቄዎቻችሁን በ comment ላይ አሳውቁን። በሌላ ቪዲዮ እስከምንገናኝ ሰላም።